የተወዳጁ የእንግሊዝ ፕሪምየር ሊግ 36ኛ ሳምንት ትናንትናም ጨዋታዎች ቀጥለው ተደርገዋል። በተለይም ደግሞ ትናንትና በተወዳጁ የእንግሊዝ ፕሪምየር ሊግ የሊጉ መሪ አርሰናል የሚያደርገው ጨዋታ በጉጉት ሲጠበቅ ነበር እና ትላንትና ከቦርንመዝ ጋር ነበረ በሜዳው ጨዋታውን ያደረገው። ትላንትና እንግዲህ ያደረገው ጨዋታን አርሰናል 3-0 ማሸነፉን እናስታውሳለን በርካቶቻችን። ትላንትና እንግዲህ አርሰናሎች ሶስት ጎሎችን አስቆጥረው ነው ቦርንመዝን በማሸነፍ አሁንም የዋንጫ ፉክክሩም እንዲሁ እንግዲህ ጣፋጭ እንዲሆንና አሁንም በፉክክር ውስጥ እንዲቀጥሉ ያደረገን ውጤት ያስመዘገቡት። ትናንትና አርሰናል በሜዳቸው ቦርንመዝን 3-0 በሆነ ውጤት ሲያሸንፉ ቡካዮ ሳካ በፍጹም ቅጣት ምት 45ኛው ደቂቃ፣ ሊያንድሮ ትሮሳርድ 70ኛው ደቂቃ፣ እንዲሁ ዴክላን ራይስ የጨዋታው ኮከብ የተባለው ተጫዋች 97ኛው ደቂቃ ላይ ነበር ትናንትና ጎል ማስቆጠር የቻለው። ከትናንትናው የአርሰናል ጨዋታ ጋር በተያያዘ በርካታ የሚነሱ ጉዳዮች እንዳሉ ይታወቃል። በተለይም አርሰናል ትላንትና ማሸነፉን ተከትሎ ስለ ሊጉ ዋንጫ ፉክክር አሁንም እንግዲህ በቀጣይ ሳምንታት የሚደረጉ ጨዋታዎችን በጉጉት እንድንጠብቅ የሚያደርጉ ውጤቶች ናቸው ትላንትና የተመዘገቡት። አርሰናል በትላንትናው ጨዋታ ላይ ሲያሸንፍ ከጨዋታው ጋር በተያያዘ የሚነሱ በርከት ያሉ ጉዳዮች አሉ። ዴክላን ራይስ ትላንትና የጨዋታው ኮከብ ተብሎ መውጣት ችሏል። ነገር ግን አርሰናል ጨዋታ ሲያደርግ ስለ አንድ ተጫዋች ሳይነሳ እንግዲህ ዘገባዎችን ማጠናቀቅ አሁን ላይ የሚገባ ነው ብዬ አላምንም። ምክንያቱም ማርቲን ኦዴጋርድ በአርሰናል ቤት እያስመለከተ የሚገኘው አቋም በበርካቶች አድናቆት እየተቸረው ይገኛል። በተለይም አምና ያስቆጠራቸው የነበሩ በርካታ ግቦች ማርቲን ኦዴጋርድን ሲያስወድሱት ነበር። ዘንድሮ ግን በጎሉ ላይ እንግዲህ ቀዝቀዝ ቢልም ነገር ግን የሚያደርጋቸው ፓሶች፣ የሚሰጣቸው ኳሶች እጅግ የተመጠኑ፣ እጅግ አደጋን የሚፈጥሩ ናቸው እና እያንዳንዱ touch ኦቹ ለአርሰናል ደጋፊዎች ብቻ ሳይሆን ከገለልተኛም ደጋፊዎች ሆነው ይህንን ጨዋታ ለሚመለከቱ እጅግ አስደናቂ ተጫዋች እንደሆነ ነው መመልከት የምንችለው። ማርቲን ኦዴጋርድ ትናንትናም ጎል አያስቆጥር እንጂ በጨዋታው ላይ ድንቅ ከነበሩ ተጫዋቾች መካከል አንደኛው ነው። ዴክላን ራይስ ነው በትናንትናው ጨዋታ ላይ የጨዋታው ኮከብ የተባለው፣ ጎል ማስቆጠር ችሏል። ሊሃንድሮ ትሮሳርድ ላስቆጠሯት ጎልም assist ማድረግ የቻለ ተጫዋች ነው ዴክላን ራይስ። በጨዋታው ላይም የጨዋታው ኮከብ ተብሎ እንዲወጣ ያስቻለበትን የጨዋታ እንቅስቃሴ ነው ማስመልከት የቻለው። የመሀል ሜዳውን በመቆጣጠርም ዴክላን ራይስ ትላንትናም የዚህ የውድድር ዓመት ላይ እንደሚያደርገው ሁሉ ነው ትላንትናው ጨዋታ ላይ እጅግ አስደናቂ ሆኖ መውጣት የቻለው። በአርሰናል በኩል ትላንትና በርከት ያሉ ነገሮች መነሳት ይችላሉ። ዳቪድ ራያ ትላንትና ሌላ clean sheet አስመዝግቦ ነው መውጣት የቻለው። አርሰናል ትናንትናም ጎል አልተቆጠረበትም። እንዲሁ ደግሞ ከፊት መስመር ላይ የሚገኙት ቡካዮ ሳካና ሊሃንድሮ ትሮዛርድም ትናንትና ጎል ማስቆጠር የቻለ ተጫዋች ሆኗል። ነገር ግን ከአርሰናል ጋር በተያያዘ የጋብሪኤል ማርቲኔሊ ጉዳይ በርካቶችን እያወዛገበ የሚገኝ ይሆናል። ጋብሪኤል ማርቲኔሊ እንግዲህ ትናንትናም ተቀይሮ ከገባ በኋላ በተለይም ከማርቲን ኦዴጋርድ እጅግ አስደናቂ በሆነ ሁኔታ የተላከለትን ኳስ መጠቀም ሳይችል የቀረበትን ሁኔታ ተመልክተናል እና የአቋም መውረድ፣ መጠነኛ የአቋም መውረድ እየተመለከትንበት እንገኛለን። ሊያንድሮ ትሮሳርድ ሰሞኑን ቋሚ አሰላለፍ ውስጥ የገባበት ምክንያትም በዚህ ጉዳይ ሳይሆን እንዳልቀረ ነው ዘገባዎች የሚጠቁሙት። ትሮዛርድም በገባባቸው አጋጣሚዎች ሁሉ ጎሎችን እያስቆጠረ ነው። ትናንትና ከአርሰናል ጨዋታ ጋር በተያያዘ ከፍጹም ቅጣት ምት ጋር በተያያዘ የሚነሱ ጥያቄዎች አሉ። ከዛ በተጨማሪ ደግሞ አርሰናል በአብዛኛው ትናንትና ጨዋታውን ሲያደርግ የነበረው ቡካዮ ሳካ በሚሰለፍበት የቀኝ ክንፍ ላይ ነበርና በርካታ ኳሶች ወደዛ ሲጣሉ ነበር። በዛ አካባቢም ደግሞ በጣም አደጋን የሚፈጥሩ ጨዋታዎችንም ሲያደርጉ ነበር። ትናንትና በዛ በኩል ነው የአርሰናል የጎል ምንጮች እየተፈጠሩ የነበሩት ማለት ይቻላል። ከዚህ ጉዳይ ጋርም የምናነሳቸው ጉዳዮች አሉ። ከአርሰናል ከትላንትናው ጨዋታ ጋር በተያያዘ ደግሞ አንዳንድ የምናነሳቸው ስህተት ብለን የወሰድናቸው ጉዳዮችም አሉ። ጨዋታው ላይ የተመለከትነው እናንተም ልትጋሩን ትችላላችሁ። እናንተም ስህተት ነው ብላችሁ የምታስቡትን ነገር እንዲሁም የአርሰናልን ትላንትና የነበረውን አስደናቂ አቋምንም የተመለከተ ሀሳቦቻችሁ ልታጋሩን ትችላላችሁ። ነገር ግን ትላንትና ጋብሪኤል ማጋሌሽ እጅግ አስደናቂ ጎል ማስቆጠር ችሎ ነበር፣ ኦፍሳይድ ተባለበት እንጂ። ነገር ግን ከዛ በፊት ሁለት እንግዲህ ስህተቶችን ሲፈጽም ተመልክተነው ነበር፣ እናነሳዋለን በጨዋታው ላይ። ሌላኛው የሚነሳው ጉዳይ ደግሞ ከቀይ ካርድ ጋር በተያያዘ ጉዳይ ነበር። ሳካ ላይ እጅግ አደገኛ የሚባል ኳስ ነበር ክሪስቴ ጥፋት የሰራውና ከዚህ ጋርም በተያያዘ በርካታ ጉዳዮች ይነሳሉ። ከዳኝነት ጋር ስለነበሩ ጉዳዮችን በርካታ መረጃዎችን እናነሳለን። የአርሰናል የትላንትናው ጨዋታ ውድ ቤተሰቦቻችን ለእናንተስ እንዴት ነበር? ሀሳብ አስተያየታችሁን comment box ላይ አጋሩን። ስለ አርሰናል እና ስለ በርንማውዝ የትላንትናው ጨዋታ እንዲሁም አጠቃላይ ስለ ተወዳጁ የእንግሊዝ ፕሪምየር ሊግ የዋንጫ ፉክክር አሁን ላይ ስላሉ ጉዳዮች በስፋት የምናነሳ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስም አብራችሁኝ እንድትቆዩ በአክብሮት እጋብዛችኋለሁ። ለቻናላችን አዲስ ከሆናችሁም subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። ለቀጣዮቹ ደቂቃዎች ስለ አርሰናል የትላንትናው ጨዋታ፣ ስለ ተወዳጁ የእንግሊዝ ፕሪምየር ሊግ የምናነሳሳቸው ሀሳቦች ይኖራሉ። ከኛ ጋር አብራችሁ እንድትቆዩም በአክብሮት እጋብዛለሁ። የእናንተን ሀሳብ ግን comment box ላይ እንድታጋሩኝ እፈልጋለሁ። ትላንትና በተለያዩ የ social media አማራጮቻችን፣ በአዲስ ስፖርት የተለያዩ አማራጮቻችን እንግዲህ ሀሳቦችን አጋርተን ነበርና በርካቶቻችሁ ተሳትፋችሁበታል። እሱንም የደጋፊዎቹን ሀሳቦችንም ወደ እናንተ እናደርሳለን። በተለያዩ social media platform ኦቻችን ያነሳናቸውን ጥያቄዎች ተገን አድርገን በርካታ ቤተሰቦቻችን የሰጣችሁንን ምላሽ በዛሬው ፕሮግራማችን ላይ ስማችሁን እየጠቀስን ወደ እናንተ የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ከመሸጋገሪያ በኋላ ተመልሰን ስንመጣ ስለ ትናንትናው ጨዋታ አንዳንድ ጉዳዮችን እናነሳለን። አብራችሁን ቆዩ። ተመልሰናል ውድ አድማጮቻችን፣ ወደ መረጃዎቻችን ከማለፋችን በፊት ትላንትና እንግዲህ በተለያዩ social media ዎቻችን ላይ ባለው ቻናላችን ላይ ጥያቄዎችን አንስተን ነበር ለእናንተ ውድ ቤተሰቦቻችን። ጥያቄውም የነበረው እንግዲህ ቃል በቃል ለመግለጽ ያክል አርሰናል በርንማውዝን 3-0 በሆነ ውጤት አሸንፏል ነበር ያልነው። ከጨዋታ በኋላ ነበር ይህንን መረጃ የተለያዩ social media ዎቻችን ላይ የለቀቅነውና እውነት አርሰናል የዘንድሮን ዋንጫ ማሸነፍ ይችላል ወይ? ሀሳባችሁን አጋሩን ስንል ጥያቄዎችን አቅርበን ነበርና በርካታ ቤተሰቦቻችን ሀሳባቸውን አጋርተውናልና የጥቂቶቹን ልግለጽላችሁ ወደ ቤተሰቦቻችን። ገመቹ ደመሴ የተባለ ቤተሰባችን ምን ብሎናል? ችግሩ ሲቲ አይሸነፍም ሲል ነው ሀሳቡን የሰጠው። ከዛ በተጨማሪ ግን ሌሎች ቤተሰቦቻችንም ሀሳባቸውን ሰጥተውናል። ግርማ ጋቡሬ የተባለ ቤተሰባችንም አርሰናል never win the league ሲል ነው ሀሳቡን የሰጠው። ሌላኛው ደግሞ ለአንታን የተባለ ቤተሰባችን አይችልም አርሰናል ዋንጫውን ማሸነፍ፣ ምክንያቱም 37ኛው ሳምንት ላይ ያ ቀዩ ማንቸስተር ነው የሚያገኛቸው፣ ድል ለቅርቡ ጎረቤታችን ሲል ሀሳቡን ሰጥቶናል። የማንቸስተር ዩናይትድ ደጋፊ እንደሆነ ከአስተያየቱ መናገር ይቻላል። ሌላኛው ደግሞ ያነሳው ሀሳብ ተስፋዬ ተሾም የተባለው ቤተሰባችን ነው። ይህ ጥያቄ ሲቲዎች መጠየቅ ያለባቸው ጥያቄ ነው ሲል ነው ሀሳቡን ያጋራን። ሌላኛው አሸበር ግርማ እሱን ለማውራት የሲቲን ጨዋታ መጠበቅ ይጠበቅባቸዋል። አርሰናል ነጥብ የማይጥል ከሆነና ሲቲ ነጥቡን የሚጥል ከሆነ ነው አርሰናል የሚያሸንፈው ሲል ሀሳቡን አጋርቶናል። ጋብርኤል ብሩክ የተባለ ቤተሰባችን ደግሞ በአርሰናል እጅ አይገኝም ይህ እድል ሲልም ተናግሯል። ሌላኛው መብራቴ ሁላውዛ የተባለ ቤተሰባችን ነው። አያሸንፍም፣ መጀመሪያ ፔናልቲ አያሰጥም፣ ስጦታን የተሰጣቸው ሲል ሀሳቡን ሰጥቷል። የመጨረሻ ደግሞ አንድ እጣ እናውጣ፣ አንዱን እንግለጽላቸው። ሳምሪ ማንቼ የተባለች ቤተሰባችን ናት ይህንን ሀሳብ ያጋራችን። አርሰናል መቼም ቢሆን ዋንጫውን አያነሳም ስትል ነው ጽሁፏን የጀመረችው። ከዛ በተጨማሪ ግን አርሰናሎች ዘንድሮ ዋንጫውን ከፍ አድርገው ሳይሆን የሚያነሱት እጃቸውን ነው ከፍ አድርገው የሚያነሱት ኮርና ለማሻማት ሲሄዱ ስትልም ሀሳቧን አጋርታለች። እናንተስ ውድ ቤተሰቦቻችን ሀሳባችሁ ምንድን ነው? Comment box ላይ ልታጋሩን ትችላላችሁ። ከእናንተ ውድ አድማጮቻችን ሀሳቦች መለስ ስንበልና ስለ ትላንትናው ጨዋታ አንዳንድ ጉዳዮችን እናንሳ። ውድ አድማጮቻችን፣ አርሰናል በርንማውዝን ትላንትና 3-0 በሆነ ውጤት ማሸነፍ ችሏል። የዋንጫ ፉክክሩን አሁንም እንግዲህ ለቀጣዮቹ ጥቂት ሳምንታት ወይም 2 ሳምንታት አካባቢ ይቀራሉ። አርሰናል ትናንትና 36ኛ ሳምንት ጨዋታውን ነው ማድረግ የቻለው። በቀጣይ ሳምንት ከማንቸስተር ዩናይትድ ጋር ጨዋታውን ያደርጋል። ከዛ ጨዋታ አስቀድሞ ግን ትናንትና ያስመዘገበው ውጤት በዋንጫ ፉክክሩ ላይ አሁንም ግለቱ እሳቱ እየቀጠለ እንዲሄድም ያደረገበትን ውጤት ነው ማስመዝገብ የቻለው። አርሰናል ትናንትና በርንማውዝን በቡካዮ ሳካ፣ ሊያንድሮ ትሮሳርድ እና ዴክላን ራይስ 3-0 ባሸነፈበት ጨዋታ። ከትላንትናው ጨዋታ ጋር በተያያዘ በተለይም አርሰናሎች ጎል ለማስቆጠር እንግዲህ ከመጀመሪያዎቹ ደቂቃዎች ብዙ ሙከራዎችን አድርገዋል ማለት ይቻላል። በተለይም በመጀመሪያው 45 የጨዋታ ክፍለ ጊዜ ላይ አርሰናሎች በርካታ ጎሎችን ማስቆጠር የሚችሉበት አማራጭ ነበራቸው። ምክንያቱም በመጀመሪያው 45 የጨዋታ ክፍለ ጊዜ ብቻ 16 ሙከራዎችን ማድረግ ችለዋል አርሰናሎች፣ አምስቱ ደግሞ ከነዚህ መካከል ኢላማቸውን የጠበቁ ነበሩ። በአጠቃላይ የሞከሯቸው የመጀመሪያው 45 የጨዋታ ክፍለ ጊዜ 16 ሙከራዎች በአጠቃላይ 90 ደቂቃ ላይ እንግዲህ በአጠቃላይ ጨዋታው እስኪጠናቀቅ ድረስ ከሞከሩት ሁለት ሶስተኛውን ይወስዳል።
ለሶስት ብንከፍለው ሁለቱ የሚወስዱት በመጀመሪያ 45 የጨዋታ ክፍለ ጊዜ የሞከሩት ሙከራ ነው። በአጠቃላይ በ90 ደቂቃው 24 ሙከራዎችን ነበር ማድረግ የቻሉትና በመጀመሪያው የጨዋታ ክፍለ ጊዜ 16 ሙከራዎችን አድርገዋል። በሁለተኛው የጨዋታ ክፍለ ጊዜ ደግሞ 8 ሙከራዎችን ነው ማድረግ የቻሉት። በመጀመሪያው የጨዋታ ክፍለ ጊዜ በርካታ ጎል የሚሆኑ ኳሶችን ሞክረዋል፣ ነገር ግን ማስቆጠር አልቻሉም ነበርና አርሰናል ምናልባት ዋጋ ያስከፍላቸው ይሆን የሚሉ ጥያቄዎችም ከመጀመሪያው ጀምሮ ሲያስነሳባቸው ነበር በርካታ ኳሶችን መሳታቸውን ተከትሎ። ነገር ግን ምስጋና ለካይ ሃቨርትስ ይግባና እሱ ላይ በተሰራ ጥፋት የተገኘ የፍጹም ቅጣት ምት ቡካዮ ሳካ አስቆጥሮም አርሰናሎች 1-0 እንዲመሩና ወደ ረፍትም በጥሩ ስነ ልቦና እንዲወጡ አድርጓቸው ነበር። ከዚህ ጥፋት ጋር ግን በተያያዘ በርካቶች ጥያቄ ነበራቸው። ቡካዮ ሳካ እውነት ይህ ጥፋት እንግዲህ ለፍጹም ቅጣት ምት ያሰጣል አያሰጥም የሚለው ጉዳይ በበርካቶችም ክርክር ሲነሳበት የነበረ ጉዳይ ነው። እናንተስ ጨዋታውን የተመለከታችሁ ውድ ቤተሰቦቻችን ከዚህ ጥፋት ጋር በተያያዘ እውነት የፍጹም ቅጣት ምት ያሰጣል ወይስ አያሰጥም? ሀሳቦቻችሁን ልታጋሩን ትችላላችሁ። ነገር ግን በርካታ ከጨዋታው በኋላ የቀድሞ ዳኞች ሀሳቦቻቸውን ሲሰጡ ምንም እንኳን መጠነኛ ንክኪ ቢሆንም ነገር ግን ዳኛ የወሰኑት ውሳኔ ትክክል ነው ሲሉ ሀሳባቸውን ሰጥተዋል። ከትናንትናው ጨዋታ በኋላ እንግዲህ አርሰናል በካይ ሃቨርትስ አማካኝነት ያገኘውን ፍጹም ቅጣት ምት ነው ቡካዮ ሳካ በቀላሉ አስቆጥሮ 1-0 እንዲመሩ ያደረጋቸው እና ከዛ በፊት ግን በመጀመሪያው 45 የጨዋታ ክፍለ ጊዜ በርካታ እድሎችን አግኝተው ሳይጠቀሙ መቅረታቸው አርሰናሎችን አስቆጪ እድሎች እንደነበሩ ነው የምናስታውሰው። ይሄኛውን ሀሳብ ደግሞ ለማጠናከር ያክል እንዲሁ የትላንትናው የጨዋታው ኮከብ የተባለው ዴክላን ራይስ ከዚህ ጋር በተያያዘ አንድ ሀሳብን አጋርቶ ነበር። የመጀመሪያው አጋማሽን ፍጹም ጨዋታውን በበላይነት ይዘን ተጫውተን ነበር። እውነት ለመናገር በመጀመሪያው አጋማሽ አራት ወይም አምስት ጎሎችን ማስቆጠር ነበረብን። በመጀመሪያው አጋማሽ አንድ ጎል ብቻ ማስቆጠራችን እንደ ጨዋታ ብልጫችን እየተናደድኩበት ነበርም ነው ሲል የተናገረው ዴክላን ራይስ። ይህም እንግዲህ ከነበሩት መረጃዎች ጋር ስናመሳክረው እንግዲህ በርካታ ኳሶችን ለመሳታቸው የዴክላን ራይስም ሀሳብ ይናገራል። መልበሻ ቤት ራሱ የማስበው እንዴት አራት ወይም አምስት ጎሎችን አላስቆጠርንም ነበር። በመጀመሪያው አጋማሽ ንዴት ውስጥ ገብተን የነበር ነው። ነገር ግን አልተቻኮልንም። ጎል እንድናስቆጠር ወይም ደግሞ assist ማድረግ እንደነበረብኝና ቡድኔን መርዳት እንዳለብኝም ጠንቅቄ ያውቃለሁ። እናም ግብ በማስቆጠሬና ለጎል assist አድርጌያለሁም፣ በዚህም ደስተኛ ነኝ። ከምንም በላይ ግን 3 ነጥብ መውሰዳችን አስደሳች ነው፣ ምክንያቱም ይህ 3 ነጥብ ከምንም ነገር በላይ የሚያስፈልገን ነበር ሲል ነው ዴክላን ራይስ ስለ ጨዋታው የነበረውን ሀሳብ የተናገረው። ከዴክላን ራይስ ጋር ግን ካነሳን አይቀር በዚህ የውድድር ዓመት ሰባት ጎሎችንና ስምንት አሲስቶችን ማድረግ ችሏል። የመሀል ሜዳው ኮከብ ትናንትናም ልዩ ሆኖ ነበር ማምሸት የቻለው። አንድ ጎል አስቆጥሮ ለሊያንድሮ ትሮዛርድም አንድ assist ማድረጉን እናስታውሳለን። በትናንትናው ጨዋታም ሌላም የጨዋታው ኮከብ የተባለበት የጨዋታ ቀንን ነው ትናንትና ከበርንማውዝ ጋር ኢሜትስ ላይ በነበረው ጨዋታ ማሳለፍ የቻለው። ዘንድሮ እንግዲህ ጥሩ ቁጥራዊ መረጃዎችን እያስመለከቱ ከሚገኙ ተጫዋቾች መካከል አንደኛው ነው። Double digit ቁጥሮች ግን ከገቡ የአርሰናል ተጫዋቾች አንደኛው ነው። ሰባት ጎሎችን አስቆጥሮ ስምንት አሲስቶችን በማድረግ በአጠቃላይ ለአርሰናል 15 የጎል አስተዋጽኦችንም ማድረግ የቻለ ተጫዋች ሆኗል። ዴክላን ራይስ በትናንትናም እንግዲህ ጎል ማስቆጠሩን የምናስታውሰው ጉዳይ ነው። ሌላኛው እንግዲህ አርሰናል ትላንትና አብዛኛውን የጨዋታ ክፍለ ጊዜ ሲያስመለክተን የነበረው በቀኝ በኩል ማለትም ቡካዮ ሳካ እንዲሁ ደግሞ በተከላካይነት ደግሞ ቤን ዋይት በሚሰለፉበት አካባቢ ነበር በርካታ እድሎችን ሲፈጥሩ የነበረው። በተለይም በመጀመሪያው የጨዋታ ክፍለ ጊዜ በርካታ እድሎችን ከዛ አካባቢ መፍጠር ችለዋል። በርካታ የተሳቱ ኳሶች ከዛ የመጡ ነበሩ። በተለይም ዊሊያም ሳሊባ እንዲሁ ከቡካዮ ሳካ ተሰጥቶት በጥሩ ሁኔታ አንድ ተጫዋች አልፎ የሞከረው ኳስና በግብ ጠባቂው የወጣበት ኳስ የምናስታውሰው የአርሰናል አስቆጪ አጋጣሚ ነው። ከዛ በተጨማሪ ደግሞ እንዲሁም ቡካዮ ሳካ፣ ማርቲን ኦዴጋርድ እና እንዲሁ ቤን ዋይት በጥሩ ሁኔታ ተቀናጅተው ደግሞ ለሊሃንድሮ ትሮሳርድ የሰጡት ኳስም እንዲሁ በተከላካዮች ተደርበው የወጣበት ኳስም በመጀመሪያው የ45 የጨዋታ ክፍለ ጊዜ ከሚያስቆጩ ሙከራዎች መካከል በአርሰናል ቤት የተመለከትናቸው ናቸው። እነዚህን ሁሉ እንግዲህ በቀኝ መስመር ላይ ነው ትላንትና መፍጠር የቻሉትና አርሰናል ዘንድሮም በተለይም በቡካዮ ሳካ በኩል እንዲሁ በቀኝ መስመሩ በኩል ኦዴጋርድ፣ ቡካዮ ሳካና እንዲሁ ደግሞ ቤን ዋይት አዘውትረው እዛ አካባቢ ይገኛሉና በእነዚህ ሶስት ተጫዋቾች አደጋዎችን ሲፈጥሩ ተመልክተናል። አርሰናሎች ትላንትናም ይህንን ነው ማድረግ የቻሉት። በተቃራኒ የቡድን box ውስጥም በርካታ የኳስ ንክኪዎችን ሲያስመለክቱን ነበር በትላንትናው ጨዋታ። በመጀመሪያው አጋማሽ የጨዋታ ክፍለ ጊዜ ብቻ አርሰናሎች 34 ኳሶችን በበርንማውስ የ penalty box ውስጥ ነክተዋል። እንዲሁ በርንማውስ ትላንትና አራት ኳሶችን ብቻ ነው በአርሰናል የግብ ክልል አካባቢ ኳሶችን ማግኘት የቻሉት። ሌላኛው ከዚህ ጨዋታ ጋር በተያያዘ የሚነሳው ጉዳይ ቡካዮ ሳካ ላይ የተሰራው ጥፋት ነው። ትናንትና ክሪስቴ በቀይ ካርድ አለመውጣቱ በጨዋታው ላይ እድለኛ እንዲሆን አድርጎታል። ጠንከር ያለ ጥፋት ነው የሰራበት። ትናንትና እንግዲህ ጨዋታው ላይም ቡካዮ ሳካ ጥፋቱ ከተሰራበት በኋላ ካሶተኒውን ዝቅ አድርጎ ሲያስመለክት ነበር እና የመጫጫር ምልክቶችን ተመልክተን ነበር። ሳካ ትላንትና እንግዲህ በክሪስቴ ጠንከር ያለ ጥፋት ተሰርቶበት ነበርና ክሪስቴ በጨዋታው ላይ መቆየቱ እድለኛ እንዲሆን አድርጎታል። በትላንትናው ቀይ ካርድ አለመመልከቱ በርካቶች የዳኛውን ውሳኔ ሲተቹትም እንደነበር ነው የተመለከትነው። በሁለተኛው አጋማሽ ግን በርካቶችን ያነጋገረ አወዛጋቢ ክስተት ተፈጥሮ ነበር። አርሰናሎች ሁለተኛ ጎል ካስቆጠሩ በኋላ እንዲሁ እንግዲህ በርንማውዞች አንድ ጎል ማስቆጠር ችለው ነበር። ነገር ግን ዳኛው ዳቪድ ራያ ላይ ጥፋት ተሰርቷል በሚል መሻራቸው ይታወሳል እና በሁለተኛው አጋማሽ turning point እንደሆነና በርካቶችም የዳኝነት ውሳኔው ትክክል እንዳልሆነ ሲገልጹም እንደነበረ ተስተውሏል። በዚህ ጨዋታ ላይ በርንማውዞች ጎል ማስቆጠር ችለው ነበር፣ ነገር ግን ተሽሮባቸዋል። ዳቪድ ራያ ላይ ጥፋት ተሰርቷል በሚል በርካቶችም ይህንን ጉዳይ እያነሱት ይገኛሉ። በተለይም ከአርሰናል ደጋፊዎች ውጭ ያሉት ይህንን ሀሳብም ሲያንሸራሽሩት የተመለከትንበት እድል ነው ያለው። በትላንትናው ጨዋታ ጋብርኤል ማጋሌሽ ትላንትና እንግዲህ ሁለት ጥፋቶችን ሲሰራ ተመልክተነዋል። አንደኛው ለግብ ጠባቂው ዳቪድ ራያ እሰጣለሁ ብሎ ያሳጠረው ኳስ፣ እንዲሁም ጀስቲን ክላይቨርት ኳሱን ደርሶ ምናልባት ሊጠቀምበት የሚችልበት እድል ነበረው። ነገር ግን ዳቪድ ራያ በጥሩ ሰዓት ወጥቶ ኳሱን አርቆ ማውጣቱ ነው እንጂ ጋብርኤል ማጋሌሽ በትላንትናው ጨዋታ ላይ ይሄኛው ጥፋቱ ዋጋ ሊያስከፍል የሚችልበት እድል ነበረው። ከዛ በተጨማሪ ደግሞ ሌላም ኳስ ላይ እንዲሁ በዶሚኒክ ሶላንኬ ተነጥቆ ነበርና ሌላኛው የተከላካይ መስመር አጋሩ ዊሊያም ሳሊባ ደርሶ ኳሱን አስጥሎት ነው እንጂ አርሰናሎች ምናልባት ትላንትና ዋጋ ሊከፍሉባቸው የሚችሉ ሁለት ስህተቶችን በጋብርኤል ማጋሌሽ አማካኝነት የተመለከትንበት እድል ነበር። ነገር ግን ያስቆጠራት ጎል እጅግ አስደናቂ ነበረች። ካይ ሃቨርትስ ከጨዋታ ውጭ የሆነ እንጂ በጨዋታው ላይ እጅግ ጥሩ ጎል ወይም ደግሞ ቆንጆ የምንለው አይነት ጎል አስቆጥሮ ነበር። ምናልባት በዚህ ወርም ከተቆጠሩ ግቦች መካከል አስደናቂ ልትሆን የምትችል ጎል ነበረች የተቆጠረችው፣ ነገር ግን ከጨዋታ ውጪ በሚል ተሽሯል። አሁን ላይ አርሰናሎች ማሸነፍ መቀጠላቸውን ተከትሎ በቀጣይ የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎችን እጅግ በጉጉት እንድንጠብቃቸው አድርጎናል። አርሰናል ቀሪ ሁለት ጨዋታዎች ብቻ ነው የሚቀራቸው። 37ኛና 38ኛ ሳምንት ላይ ጨዋታቸውን ያደርጋሉ። በአንጻሩ ማንቸስተር ሲቲ አንድ ቀሪ ተስተካካይ ጨዋታ እንዳለው ይታወቃልና አርሰናል በቀጣይ የሚያደርጋቸውን ጨዋታዎች ለማሸነፍ ወደ ሜዳ እንደሚገባ ይጠበቃል። በቀጣይ ሳምንት ደግሞ እጅግ በጉጉት የሚጠበቀው ጨዋታ የደርቢ ጨዋታቸውን ያደርጋሉ። በከተማ ተመሳሳይ ከተማ ላይ አይገኙም። ነገር ግን የአርሰናልና የማንቸስተር ዩናይትድ ጨዋታ ሁሌም እንግዲህ ግለት እንዳለበት፣ ሁሌም በፉክክር የተሞላ ጨዋታ እንደሆነ ይታወቃልና አርሰናል ከማንቸስተር ዩናይትድ በቀጣዩ ሳምንት የሚያደርጉት ጨዋታ በጉጉት የሚጠበቅ ነው። የመጨረሻው 38ኛ ሳምንት መርሃ ግብራቸውን የሚያደርጉት ደግሞ በሜዳቸው ነው። ከኤቨርተን ጋር ጨዋታቸውን ያደርጋሉ። የአርሰናል ቀሪ ጨዋታዎች እነዚህ ሁለቱ ናቸው። በተለይ ግን በቀጣይ ሳምንት የሚያደርጉት ጨዋታ እጅጉን በጉጉት እንዲጠበቅ የሚያደርግ ጨዋታ ነው። አርሰናል ከማንቸስተር ዩናይትድ ጋር ያላቸው ቁጥራዊ መረጃዎችን ከተመለከትን ደግሞ ምናልባት ለአርሰናሉ ጨዋታው ከበድ ሊል እንደሚችልና ምናልባት ፉክክር ሊታይበት እንደሚችል ነው የምናስበው። ምክንያቱም ማንቸስተር ዩናይትድ አሁን ላይ መጠነኛ መቀዛቀዞችን ቢያሳይም ነገር ግን ይህ ጨዋታ የደርቢ ጨዋታ እንደመሆኑ መጠን በፉክክር የተሞላበት ጨዋታ እንመለከታለን ተብሎ ነው የሚታሰበው። ከማንቸስተር ዩናይትድ ጋር አርሰናል በኦልትራፎርድ ባደረጋቸው ባለፉት 10 ጨዋታዎች ሁለት ጨዋታዎችን ብቻ ነው ማሸነፍ የቻለው። ይህም ቁጥራዊ መረጃ ምናልባት አርሰናልን ቀጣይ ችግር ውስጥ ሊከቱት እንደሚችሉ ይታመናል። አርሰናል ማንቸስተር ዩናይትድን በሜዳው ለመጨረሻ ጊዜ ያሸነፈውም ከ4 ዓመታት በፊት በ2020 እንደነበር እናስታውሳለን። አርሰናል ትናንትና ሶስት ጎሎችን አስቆጥሮ ጨዋታውን አሸንፏል። ዴክላን ራይስ የጨዋታው ኮከብ የተባለበትን፣ assist ያደረገበትን እንዲሁም ጎል ያስቆጠረበትን ውጤት አስመዝግቧል። ዳቪድ ራያ ትናንትናም ሌላ clean sheet ያስመዘገበበትን ውጤት ነው ማስመዝገብ የቻለው። ዳቪድ ራያ ትላንትና 15ኛ clean sheet ኡን ማስመዝገቡን ተከትሎ በ2023/24 የውድድር ዘመን የወርቅ ጓንቱን በብቸኝነት ማሸነፉን አረጋግጧል። ከትላንትናው ጨዋታ በፊት እንግዲህ ጆርዳን ፒክፎርድ ሌሎቹ ጨዋታዎች ላይ ጎል ባይቆጠርበት ከዳቪድ ራያ እኩል እንግዲህ clean sheet ኦችን በማስመዝገብ እሱም የወርቅ ጓንቱን መጋራት የሚችልበት እድል ነበረው። ነገር ግን ዳቪድ ራያ ትላንትና clean sheet ማስመዝገቡን ተከትሎ አንድ ጨዋታ ከፍ አድርጎታል። በዚህም ምክንያት ጆርዳን ፒክፎርድ በጋራ ከዳቪድ ራያ ጋር ጓንቱን ማሸነፍ የሚችልበት እድል ነበር። ቢሆንም ግን ትላንትና መክኖበታል። በአርሰናል በኩል ግን አንድ ሳላነሳው ማላልፈው አንድ ጉዳይ አለ። እሱም እንግዲህ የማርቲን ኦዴጋርድ ብቃት ነው። እጅግ አስደናቂ ተጫዋች ነው። በጨዋታው ላይም ትላንትና እንግዲህ ጎል አያስቆጥር እንጂ እጅግ አስደናቂ ተጫዋች መሆኑን አስመስክሮ የወጣበት ጨዋታ ነው። በተለያዩ በተደጋጋሚ በዚህ ዓመት እየተደረጉ በሚገኙ ጨዋታዎች ላይ አስደናቂ ፓሶችን ሲያደርግ ተመልክተነዋል። ትላንትና ጎል አላስቆጠሩለትም እንጂ በርካታ assist ማድረግ የሚችልበት፣ በዘንድሮ የውድድር ዓመትም በ assist ደረጃ ከላይ መቀመጥ የነበረበትን የውድድር ዓመት ነው እያሳለፈ የሚገኘው። በርካታ ፓሶችን ማድረግ ችሏል። በትላንትናው ዕለትም በርካታ ኳሶችን በተለይም ተጫዋቾችን ከግብ ጠባቂዎች ጋር ቀጥታ የሚያገናኙ ኳሶችንም ሲያደርግ ተመልክተነዋል። ትላንትናም ከዚህ በፊትም ሲያደርገው ነበር። ነገር ግን እጅግ አስደናቂ ተጫዋች መሆኑን እያስመሰከረ ይገኛል። ይህ ኖርዌያዊ ተጫዋች በዚህ ዓመት በፕሪሚየር ሊጉ ስምንት assist ኦችን አድርጓል። በዩኤፋ ቻምፒየንስ ሊግ ደግሞ አንድ assist ነው ማድረግ የቻለው። ነገር ግን ከዚህ በላይ ሊገባው በርካታ ጎሎች ሊቆጠሩለት የሚገባ አይነት ተጫዋች እንደነበር ነው እያስመለከተን የሚገኘው በዘንድሮ የውድድር ዓመት። ይህ ተጫዋች እንግዲህ ጨዋታውን ከሚያሳምሩ ተጫዋቾች መካከል አንዱ እየሆነ ነው። በየጨዋታው ለማየት የሚማርኩ እንቅስቃሴዎችን ያሳያል። የተመጠኑ ኳሶችን ለቡድን አጋሮቹ ያቀብላል። ቅልጥፍናው እጅግ አስገራሚ ነው። እየባከኑ እንጂ ኦዴጋርድ በጣም ብዙ assist ኦች ሊኖሩት ይገባ ነበር ዘንድሮም። ትናንትናም እጅግ ልዩ ነበር በጨዋታው ላይ። ኦዴጋርድ ሰሞኑን ጨዋታ መሀል በተደጋጋሚ እንግዲህ በግራው የሜዳ ክፍል ላይ እየተመለከትነው እንገኛለን። በዚያ ቦታ ላይም ሲጫወት የሚጥላቸው ኳሶች አፍን በእጅ የሚያስይዙ ኳሶችን ነው ሲያቀብል የምንመለከተው። ተጫዋቾችን በመሰብሰብ ለሌሎች space ኦችንም እየሰጠ በጠባብ ክፍተቶች ደግሞ የሚያቀብላቸው ኳሶች በተደጋጋሚ አደጋ ሲፈጥሩ ተመልክተናል። ትላንትና አስደናቂ ተጫዋች መሆኑን ያስመሰከረበትን ጨዋታ ነው ማስመዝገብ የቻለው ማርቲን ኦዴጋርድ። በአጠቃላይ አሁን ላይ አርሰናሎች 36 ሳምንታትን ተጉዘው 83 ነጥቦችን ሰብስበው አንደኛ ደረጃ ላይ መቀመጣቸውን ቀጥለዋል። 83 ነጥብ ላይ ደርሰዋል። ዘንድሮም 88 ግቦችን አስቆጥረው 28 ግቦች ተቆጥረውባቸው 60 ነጥቦችን ሰብስበው ነው በዚህኛው የውድድር ዓመት አሁንም እንቅስቃሴያቸውን እየቀጠሉ የሚገኙት። አምና አርሰናሎች ከማንቸስተር ሲቲ ጋር እንዲሁ እንደ ዘንድሮ ሁሉ የዋንጫ ፉክክሩ ላይ እንደነበሩበት ይታወሳል። ለበርካታ ሳምንታትም ሊጉን ሲመሩ እንደነበር ይታወሳልና በመጨረሻዎቹ ሳምንታት በተለይም ከተጫዋቾች ጉዳት ጋር በተያያዘ እነ ቶማስ ፓርቴ እንዲሁ ደግሞ በተለይም የዊሊያም ሳሊባ ጉዳት አርሰናልን አምና ጎድቶት እንደነበር በርካቶች የሚያስታውሱት ጉዳይ ነው። ዘንድሮ እንግዲህ አርሰናሎች እስከ ዋንጫ ፉክክሩ ድረስ እስካሁን ድረስ አሉበት 3 ሳምንታት ብቻ ነው የቀሩት። ማንቸስተር ሲቲ አንድ ቀሪ ጨዋታ ቢኖረውም አሁን ላይ ግን አርሰናሎች የደረጃ ሰንጠረዡን እየመሩ ይገኛሉ። ከአምና ፉክክሩ አርሰናል ምን ተምሯል የሚለው በርካቶች የሚያነሱት ጥያቄ ነውና ዘንድሮ እጅጉን ተሻሽሎ መምጣቱን እየተመለከትንበትን የውድድር ዓመት ነው እያስመለከተ የሚገኘው አርሰናል። በተለይም ዴክላን ራይስን ከዌስትሃም ዩናይትድ ካመጣ በኋላ የቶማስ ፓርቴ ዘንድሮም ቢሆን ተደጋጋሚ ጉዳቶችን ደርሶበታል። አምናም የሱ ጉዳት ለአርሰናል ዋንጫ ማጣት አንደኛው እንቅፋት እንደነበር በማሰባቸው ነው የዌስትሃም ዩናይትዱን ዴክላን ራይስ ማምጣታቸው የሚታወሰው። ዘንድሮ ዴክላን ራይስ ለአርሰናል እጅግ ትልቅ የሚባል ግልጋሎትን ነው መስጠት የቻለው። በመሀል ሜዳ ላይ ቶማስ ፓርቴ በሌለባቸው ጨዋታዎች ከዛ ውጪ ቢኖርም ዴክላን ራይስ ቋሚ ተሰላፊ እንደሆነ ይታወቃል እና በጎል ማግባቱም ይሁን በ assist ኡም ይሁን እንዲሁ ደግሞ ቡድኑንም ሚዛናዊ በማድረግም ረገድ ትልቅ አስተዋጽኦችን ሲያደርግ ተመልክተነዋል። ዴክላን ራይስ አርሰናሎች በሌሎችም ቦታዎች ላይ መሻሻሎችን አሳይተው ነው የመጡት። በተለይም ካይ ሃቨርትስንም እንዲሁ ካመጡት በኋላ አርሰናሎች ሲነሳባቸው የነበረው የጎል የማስቆጠር ችግርን አሁን ላይ ወደ በርካታ ተጫዋቾች ማስፋት ችለዋል። አንድ ተጫዋች ላይ የተንጠለጠለ ቡድን እንዳልሆነም ተመልክተናል። አርሰናል ከበርካታ ምንጮች በርካታ ግቦችን ማስቆጠር የሚችሉ ተጫዋቾች እንዳሉት እየተመለከትን ነው የምንገኘው። በኋላ ላይ እናነሳዋለን እሱን ቁጥራዊ መረጃ። በአርሰናል ዘንድሮም ከ10 በላይ ማለትም ሁለት ሁለት አሃዝ ያላቸው ቁጥሮችን ጎሎችን በማስቆጠር ብዙ ተጫዋቾች ዝርዝር ውስጥ ተካተዋል። በሌሎች ክለቦች ይህንን ነገር አንመለከተውም። አርሰናል ግን ከሌሎች ምንጮችም በተለይም ከነ ማርቲን ኦዴጋርድ፣ ከነ ቡካዮ ሳካ፣ ከነ ጋብሪኤል ማርቲኔሊ፣ ከነ ሊያንድሮ ትሮሳርድ እንዲሁ ደግሞ ካይ ሃቨርትስም ቢሆን በርካታ ግቦችን እያስቆጠሩለት ይገኛሉና ከአንድ ምንጭ ብቻ አይደለም ጎሎችን እያስቆጠረ የሚገኘው። ካይ ሃቨርትስ ከቼልሲ እንደመጣ በርካታ ትችቶች ሲነሳበት እንደነበር የምናስታውሰው ነው። ሚኬል አርቴታ ግን እነዛን ትችቶች ተቋቁሞ በተደጋጋሚ የቋሚ አሰላለፍ ውስጥ አካቶትም አሁን ላይ ውጤቱን እየተመለከትነው እንገኛለን። በርካቶችም በሰጡት ሀሳብ እንዲቆጩ እያደረጋቸው ነው የሚገኘው። ከምናነሳቸው ጉዳዮች መካከል የዳቪድ ራያ ጉዳይ አንደኛው ነው። አርሰናሎች እንግዲህ ዘንድሮ ካሻሻሉት ትልቁ ጉዳይ መካከል እንግዲህ በጎል የማስተናገድ አቅማቸውን ነው ያሳነሱበትን ጉዳይ የምንመለከተው ነው። ጎል ከማስቆጠራቸው በተጨማሪም በርካታ ጎል የሆኑ ኳሶችም እንዳይቆጠርባቸው ሲያደርጉ ተመልክተናል። አምና እንግዲህ አርሰናሎች 88 ጎሎችን ማስቆጠር ችለው ነበር። በአንጻሩ 43 ግቦች ነበር የተቆጠረባቸውና 45 ንጹህ ግቦችን ይዘው ነበር ያጠናቀቁት።
አምና እንግዲህ በነበረው ውድድር ላይ 43 ግቦችን አስተናግደው ነበር እና ካሻሻሏቸው ጉዳዮች መካከል አንደኛው የጎል የማስተናገድ ቁጥራቸውን የቀነሱበት ነው። ዘንድሮ 28 ግቦች ብቻ ነው አርሰናል የተቆጠረበት እስካሁን ባደረጋቸው 35 የውድድር ቀናት፣ 35 ሳምንታት በተጓዙበት የእንግሊዝ ፕሪምየር ሊግ 28 ግቦችን ብቻ ነው የተቆጠረባቸውና አምና ከተቆጠረባቸው ግቦችም በበርካታ ቁጥሮች አንሶ 15 ግብ አካባቢ አንሶ ነው መቀመጥ የቻለው። አርሰናል ካሻሻላቸው ጉዳዮች መካከል አንደኛው ይሄ ነው። ዘንድሮ እንግዲህ 28 ጎል ሲቆጠርባቸው በፕሪሚየር ሊጉ ዝቅተኛ ጎል በማስተናገድ አንደኛ ደረጃ ላይ ነው የተቀመጡት። ከዛ ቀጥሎ የሚገኘው ማንቸስተር ሲቲ ነው። በሊጉ ሁለተኛ ደረጃ ላይ የተቀመጠው ቡድን 32 ግቦችን ብቻ ነው የተቆጠረበትና አርሰናል ምን ያክል በጎል የማስተናገድ አቅማቸውን እንደቀነሱ አንደኛው ለመሻሻላቸው ዋነኛው ምክንያት ነው። ከተከላካዮቹ በተጨማሪ ግን የዳቪድ ራያን ብቃት በዚህ ጉዳይ ላይ ሊነሳ የሚችለው ጉዳይ ነው። ምክንያቱም አምና በ2022/23 የውድድር ዓመት ብሬንትፈርድ እንደነበረ እናስታውሰዋለን። ይህ ግብ ጠባቂና በፕሪሚየር ሊጉ በርካታ ግብ የሚሆኑ ኳሶች ተሞክረውበት on target ሙከራዎችን በማዳን በቀዳሚነት የተቀመጠ ግብ ጠባቂ ነበር። ይህም እንግዲህ 197 ኢላማቸውን የጠበቁ ሙከራዎች ተደርገውበት ነበር በብሬንትፈርድ አምና በነበረበት የውድድር ዓመት ማለት ነው። 197 ኢላማቸውን የጠበቁ ሙከራዎች ተደርገውበት 151 ኳሶችን ማዳን ችሎ ነበር። ከተሞከሩበት ሙከራዎችና የተቆጠሩበት ግቦችም ጥቂት የሚባሉ ናቸው። ከ197 ኢላማቸውን ከጠበቁ ሙከራዎች 151ዱን አድኗል። 77% የተሞከሩበትን ኳሶች የማዳን አቅም እንደነበረውም ነው የሚነሳውና እንዲሁ 12 clean sheet ኦችንም ማስመዝገብ ችሎ ነበር አምና በብሬንትፈርድ በነበረበት የውድድር ዓመት። እንግዲህ በውሰት አርሰናሎች ካመጡት በኋላ ዘንድሮ እንግዲህ በተለይም ከግብ ከማስተናገድ ወይም ደግሞ ግብ ከመመለሱ በተጨማሪ አርሰናል ሊጫወተው ለፈለገውና ሚኬል አርቴታም እንዲጫወቱ ከሚፈልጉት አጨዋወት ጋር የሚስማማ አይነት ግብ ጠባቂ እንደሆነ ነው የሚነገረው፣ ከ shot stopper ነቱ በተጨማሪ ማለት ነው። ዘንድሮ እንግዲህ 62 ኢላማቸውን የጠበቁ ሙከራዎች ነው የተደረጉበት። በእርግጥ የአርሰናል የመከላከል አቅም መጨመሩን ተከትሎ እንደ ብሬንትፈርድ በርካታ ሙከራዎች ባይደረጉበትም የተደረጉበትን 62 ሙከራዎች ናቸው። ከ62ቱ ደግሞ 41ዱን ኳሶችም ማዳን የቻለበትን የውድድር ዓመትን ነው እያስመለከተን የሚገኘው። ዳቪድ ራያም 66.13% ኳሶችን የማዳን አቅምም አለው ማለት ነው። ዘንድሮ እንግዲህ በርካታ ግቦችን ሳያስተናግድ የወጣባቸው ጨዋታዎችም ብዙ ናቸው። ቅድም እንዳነሳንላችሁ በማጥቃቱ ረገድም እንዲሁ አርሰናሎች ዘንድሮ በርካታ ግቦች ላይ የተሳተፉ በርካታ ተጫዋቾችን የያዘ የመጀመሪያው ቡድን ያደርገዋል። በሊጉ ላይ ስድስት ተጫዋቾች ያክል ከ10 በላይ ጎሎች ላይ ተሳትፎን ማድረጋቸው ነው እየተመለከትን የምንገኘው። ከዛ በተጨማሪ ግን ስድስት ተጫዋቾች ከ10 በላይ ማለትም double digit የሆኑ ቁጥሮችን በማስመዝገብ፣ ስድስት ተጫዋቾችን በማስመዝገብ አርሰናል ቀዳሚው ክለብ ያደርገዋል። ቡካዮ ሳካ፣ ካይ ሃቨርትስ፣ ማርቲን ኦዴጋርድ፣ ዴክላን ራይስ፣ ጋብሪኤል ማርቲኔሊ እና ሊሃንድሮ ትሮሳርድ ዘንድሮ እንግዲህ double አሃዝ ላይ የገቡ ተጫዋቾች ናቸው። ቡካዮ ሳካ 24 የግብ አስተዋጽኦችን ማድረግ የቻለ ተጫዋች ነው። ካይ ሃቨርትስ በአንጻሩ 18 የግብ አስተዋጽኦችን አድርጓል። ከቸልሲ ያስፈረሙት ተጫዋቻቸው ማርቲን ኦዴጋርድ ዘንድሮ መጠነኛ መቀዛቀዞች ታይተውበታል ተብሎ የሚታሰበው ተጫዋች፣ በተለይም ጎል በማስቆጠሩ ረገድ ከአምናው ቁጥራዊ መረጃዎቹ ትንሹን ደከም ብሏል ተብሎ የሚታሰበው ማርቲን ኦዴጋርድ በሜዳ ላይ እጅግ አስደናቂ ተጫዋች እንደሆነ በተደጋጋሚ አስመስክሯል። ነገር ግን ጎሎች ላይ ነው ከአምናው ዝቅ ያለ የጎል አስተዋጽኦ ማድረግ የቻለው። 16 የጎል አስተዋጽኦችን አድርጓል በዚህ ቡድን ውስጥ ዴክላን ራይስ እንዲሁም 13 የግብ አስተዋጽኦችን አድርጓል። ሌላኛው ጋብሪኤል ማርቲኔሊ ነው። አምና ከነበረበት የጎል ማስቆጠር ጥሩ እንቅስቃሴ ዘንድሮ መጠነኛ መቀዛቀዞችን ቢያሳይም 12 የግብ አስተዋጽኦችን በማድረግ ግን ሌላኛው አምስተኛው ተጫዋች ነው። ሊሃንድሮ ትሮሳርድ ስድስተኛው ተጫዋች ነው። 11 እንግዲህ የግብ ተሳትፎችን ያደረገ ተጫዋች ነው በአርሰናል በኩል። በሚኬል አርቴታ በኩል የምናነሳው ጉዳይ ደግሞ ሚኬል አርቴታ በትንሽ ጨዋታ 100 ድሎች ላይ የደረሰ አምስተኛው አሰልጣኝ የሆነ አሰልጣኝ እንደሆነ እየተመለከትን እንገኛለን። ከፔፕ ጋርዲዮላ፣ ከዦዜ ሞሪኒዮ፣ ከየርገን ክሎፕ፣ ከአሌክስ ፈርጉሰን በመቀጠል ሚኬል አርቴታ አምስተኛ ደረጃ ላይ መቀመጥ የቻለ አሰልጣኝ ያደርገዋል።